HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
Yeah፣ ወደ ሌላ ጉዳይ እንለፍ ሁሴ ነው። በተለይ ሶስቱን ትልልቅ ቲሞች እናነሳለን ብለናል። እንግዲህ international break ኡ መጣ። Almost የ7 ሳምንታት ጉዞዎችን አየን። ነገሮችን shape up እያደረጉ ይመስላል። በዋንጫው ዙሪያ የተጠራቀሙት እንግዲህ አርሰናል፣ ሲቲ እና ሊቨርፑል ደጋግመን እንል ነበር ሰሞኑን ሙሉ የስሎት ቡድን ጅምሩ ጥሩ ነው፣ ግን ከፊት ለፊቱ በጣም በርካታ ከባባድ ጨዋታዎች አሉት እያለን ነበር። አርሰናል ከአምናው አዝናኝነቱ ቀንሷል። የጨመራቸው ነገሮች አሉ፣ አስፈሪም ስጋቶች አሉት። ሲቲም በራሱ በኩል የአምናው ሲቲ ወይም ደግሞ ዘግየት ብሎ የመጣውን አይነት ሲቲ ለመሆን ጊዜ እንደሚፈልግ በደንብ ይታያል። የኬዲቢ የሮድሪ ተጽዕኖዎች በጣም ቡድን ውስጥ ክፍተት እንደፈጠሩ በደንብ እያየን ነው። የመስመር እንቅስቃሴያቸውም ጭምር። እነዚህን እስኪ shape up እናድርጋቸው። ምንድን ነው የተለየ ነገር ያየነው እስካሁን የሚለውን እናንሳ።
አዎ፣ yeah፣ እምልህ እኔ እንግዲህ highlight ነው፣ ዝም ብዬ የራሴን ሀሳብ ትንሽ ለመስጠት ነው ምልህ። ምናልባት ይሄ የግል አመለካከት ነው። ሰዎች ሊቀበሉም ላይቀበሉም ይችላል። የራሴ አመለካከት። ማንቸስተር ሲቲን በተመለከተ እኔ ዘንድሮ ማንቸስተር ሲቲ በፕሪሚየር ሊግ ላይ እየተወዳደረ ያለው በጭንቀት ውስጥ ሆኖ ነው የሚመስለኝ ለእኔ ስመለከተው። የዚህ የ115 plus 15 ክስ የሚያመጣው ጣጣን ገና አላወቁ ምን እንደሚያመጣ፣ ግን ፊት ለፊቱ ግን የሆነ ጦር እንዳለ ይሰማዋል team ኡ፣ ምንድን ነው አስተዳደሩም ተጫዋቾቹ። እና በተለይ የኤቨርተን እና የኖቲንግሃም ፎረስት ላይ የተወሰደውን ነጥብ ሲመለከት ቢያንስ የተወሰነ ነጥብ season ኡ አጋማሽ ላይ ሊቀነስበት እንደሚችል ያስባል። ገብቷል። ደክሞ ደክሞ ዘጭ እንደሚል ብሎ ይገምታል። ስለዚህ አሁን ይሄ በ team ኡ ላይ፣ በአሰልጣኙ ላይ፣ በአሰልጣኙ staff ኡ ላይ፣ በስራቸው ላይ የፈጠረው ጥላ እንዳለ ይታየኛል ለእኔ በግል። ይሄ 100% ሙሉ ትኩረት አድርገው አይደለም እየተወዳደሩ ያሉት ማንቸስተር ሲቲ፣ ለእኔ ያ ነው የሚመስለኝ። ምክንያቱም of course ወትሮም ብዙ ጊዜ season ኡ ሲጀመር ይቸገራሉ፣ ከዛ ላይ ይነሳሉ ይባላል። ይሄ አባባል አለ። ግን ያም ቢሆን ግን እኔ ስመለከተው team ኡን አሁን ዝም ብሎ በቃ መወዳደር ስላለበት ውጤቱን ብቻ ይዘነው እንቀበለው በሚል ስሜት የሚንቀሳቀስ ነው የሚመስለኝ። አሁን ትናንትና የፉልሃም ጨዋታ ስትመለከት ትራኦሬ ቢያንስ ሀትሪክ ሰርቶ መውጣት ነበረበት ብለህ ትችላለህ።
ቅዳሜ ዕለት yeah።
I mean ከትላንት ወዲያ ቅዳሜ ዕለት፣ አዎ። እና ፉልሃም of course ዘንድሮ ጥሩ ነው። ፉልሃም ብቻ አይደለም፣ እስካሁን የሚገጥማቸው ቡድኖችን ስትመለከት ይሄን ነው። አሁን አርሰናልን በ10 ልጅ ሆኖ ሜዳው ላይ ሆኖ 45 ደቂቃ ጎል ማግባት እኮ ሳይችል እኮ ተጨማሪ ሰዓት ፈልጎ ነው እኮ እንደ penalty box ውስጥ እኮ ያ ሁሉ shoot አድርጎ እኮ ከ penalty box ውስጥ አንድ shoot ነው ያደረገው። እሱም የገባው ጎል በ deflection የመጣ ነው እንጂ በማንቸስተር ዩናይትድ በ training ምናምን የመጣ አይደለም። በ deflection ነው ኳሱ ወደ ጆን ስቶንስ ገብቶ ስቶንስ ጋር ደርሶ ያገባው ከአርሰናል ጋር። እና የበፊቱ ሲቲ ቢሆን ግን አንድ ቡድን ተቀንሶ ኢትሃድ ላይ ከተጫወተ ሁለት ሶስት ጎል አግብቶብህ ነው የሚወጣው። በሊቨርፑል ላይ የደረሰው እናስታውሳለን። በሌሎችም team ኦች ላይ እንደዚህ ተመልክተናል። እና ስለዚህ አሁን ይሄን ስትመለከት አሁን የሲቲ ቡድን በዚህ ላይ ደግሞ የሮድሪ ጉዳት ደግሞ አንድ ሌላ ቀዳዳ ነው ለ team ኡ እና እዛ ላይ ተጨማሪ ነገር ደግሞ አለ። ስለዚህ አሁን እኔ ዘንድሮ በማንቸስተር ሲቲ ብዙ እርግጠኛ አይደለሁም የሚል ሀሳብ ነው ያለኝ በማንቸስተር ሲቲ። ቀጥሎ ያለው እንግዲህ ሊቨርፑልን እንመልከት። ከሲቲ ቀጥሎ ሊቨርፑልን እንውሰድ። ሊቨርፑል ቅድም ተናግራል፣ ደጋግመህ አንተም ስታወራ ነበር። እስካሁን የ top six team ውስጥ የገጠመው ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ ደግሞ top six ማሊያው ነው እንጂ ውስጡ ግን ከወገብ በታች የሆነ team ነው። በቃ አሁን እየተመለከትነው ነው እና ከወገብ በታች የሆነ team ነው። ስለዚህ አሁን ሊቨርፑል ፊት ለፊቱ ላይ ትላልቅ ቡድኖችን ገና አልተፈተንም እና fixture ኡ ዘንድሮ ለሊቨርፑል እድለኛ አድርጎታል። መጀመሪያ season ኡ ሲጀመር ተናግረናል። አሰልጣኙ አዲስ እንደመሆናቸው fixture ኡ ደግሞ በቀላል team ኦች ጋር መሆኑ ጥሩ አጋጣሚ ሆኖላቸዋል። ስብስቡ እንዳለ ነው፣ ግን at least እሳቸውን philosophy ያቸውን ለማንጸር ጊዜ ይፈልጋልና ልክ ከቀላል ቡድን pre-season ላይ ከቀላል ቡድን ጀምሮ ወደ ትልቅ እንደምትሄደው ሁሉ ይህም ከቀላል ውድድር ወደ ትልቅ ውድድር እየገቡ ስለሆነ ለእሳቸው ጥሩ እድለኛ አጋጣሚ አድርጓቸዋል። እና አሁን ግን ስትመለከተው አጠቃላይ በደንብ ይታያል። የክሎፕ intensity የለም አሁን ሊቨርፑል ውስጥ። ኳሶቹ አሉ፣ የ Dutch touch ኦች አሉ። አዎ፣ ግን የ intensity ው የለም። በተለይ counter pressing ኡ የለም አሁን በሊቨርፑል ውስጥ። ይሄ ደግሞ counter pressing ኡ ደግሞ ክሎፕን የበላይ ልዩ ምልክት ያደረገባቸው ምክንያት ትላልቁ team ኦችን እነ ሲቲን እነ አርሰናልን የ challenge የሚያደርጉበት አንዱ መሳሪያቸው ነው፣ አንዱ መሳሪያቸው ነበር። ይሄንን መሳሪያ አጥቷል እና ስለዚህ አሁን የአሁኑ ሊቨርፑል በተለይ በ high intensity የሚጫወት ቡድን አለማግኘቱ እንጂ እስካሁን ሲያገኝ ምን አይነት መልስ ይሰጣል በወቅቱ የምንመለከተው ነው። እና ስለዚህ አሁን ሊቨርፑልን ጥሩ ቡድን ነው፣ ውጤታማ ነው፣ ስኬታማ ነው ብሎ ለመደምደም ያስቸግራል። የግዴታ አሁን ፊት ለፊቱ 12 ወር ምናምን ጨዋታዎች አሉት እንግዲህ ከ international break በኋላ፣ ያኔ የ team ኡን ጥንካሬና ደካማ ጎን ማየት እንችላለን። በዚህ ላይ ደግሞ አሁን አንዳንድ አሁን የትላንትና ጨዋታ የምንድን ነው የቅዳሜውን ጨዋታ ስትመለከት በቫንዳይክና በማርክ ጉሂ መካከል የተፈጠረው 71ኛው ደቂቃ የተፈጠረው ፔናልቲ ነበር። ብዙ መነጋገሪያው ነው። ፔናልቲ መሰጠት ነበረበት። ዳኝነቱ አሁን ሶቦዝላይ፣ ዶሚኒክ ሶቦዝላይ ከዚህ በፊት በቢጫ ካርድ መውጣት ነበር። የዳኝነትም እንትን አለው መሀል ላይ ዳላኪ support እያደረጋቸው እየመጡ ነው ነጥብ ይዞላቸው እንጂ ላለፉት ሁለት ሶስት ጨዋታዎች በአካልም በቀደም ሲናገር ነበረ፣ የምታየው form አስተማማኝ አይደለም። ይሄ ግን ይሄን አስተማማኝ form የማታየው ደግሞ ከማን ቡድን ጋር ነው ስትመለከት እነዚህ top six team ኦች አይደሉም ወይ ትላልቅ team ኦች አይደሉም። እና ስለዚህ አሁን ሊቨርፑል ፈተናውን የምንመለከተው ከ international break በኋላ ነው የሚል እምነት አለኝ ዴቭ። ሶስተኛው ወደ አርሰናል ልግባልህ። አርሰናል ዘንድሮ ጠንካራ ጎኑ defense ኡ ነው እና defense ኡ ደግሞ በተለይ ጠንካራ ጎኑነቱን ጎልቶ የሚወጣ የምትመለከት በትላልቅ ጨዋታዎች ላይ ነው፣ በ top six team ኦች ጋር እና ከወገብ በታች ያሉ team ኦች እና ከ top six ኦች ጋር ሲገጥም አንድ አይደለም። ለእኔ defense ኡ ራሱ ለምሳሌ ሳሊባን በማንቸስተር ሲቲ፣ በአስቶን ቪላ፣ በቶተንሃም ላይ ያለው 100% ትኩረት ከወልቭስ ከሳውዝሃምፕተን ምናምን ጋር አንድ አይደለም። የሆነ የትኩረት ማነስ አለ፣ የመውረድ ነገር ትመለከታለህ።
የመውረድ ነገር ታያለህ፣
እና እነዚህ ነገሮች ደግሞ በተለይ away match ላይ አሁን ለአርሰናል ጥሩ ሆነው away እየተጫወተ ያለው ከትላልቅ team ኦች ጋር ነው። ከትናንሽ team ኦች ብዙ አልደረሱም ገና እና away match ነው። Away match ላይ ከትናንሽ team ኦች ጋር ግን serious ካልሆነ ይሄ ትልቅ ፈተና ነው የሚሆንበት እና ስለዚህ defense ኡ እንዳይቸገር ያስፈራኛል። እና ምክንያቱም ለምንድን ነው አሁን team ኡ ያለው በ defense ኡ ነው ብያለሁ። ምክንያቱም ከወገብ በላይ ያለው team ስብስብ effective አይደሉም። የ big chance መፍጠር ተስኗቸዋል። Creativity ላይ በጣም የበፊቱ creativity አይደለም። As a team energy አጥተዋል። ልክ ነው። ላለፉት 2 ዓመት በጣም mobility ው high የሆነ እንቅስቃሴ ሲያደርጉ ነበር። ይሄ simple football ከ mobility ጋር የመጣ ነው። ስለዚህ ያ mobility ደግሞ 2 ዓመት አድርገህ ሶስተኛ ዓመት ላይ ያንን መልሶ ማምጣት ደግሞ ላይመጣልህ ይችላል እና እንደዚህ ነገር ደግሞ ሲሆን በተለይ እንደነ ሳሊባ፣ ጋብርኤል፣ ሃቨርትስ አይነቶች ለጉዳት የተቃረቡ ናቸው። አሁን ጉዳት ሊያጋጥማቸው ይችላል፣ ሊሰናከሉ ይችላሉ። ምክንያቱም ብዙ ጨዋታ ባረክ ቁጥር injury በጣም ቅርብ ነህ፣ close ነህ። አርቴታ ደግሞ ሁል ጊዜ ይህንን 11 ነው ሲያሰልፍ የምትመለከተው። በዚህ ላይ ደግሞ ሌላው ፍራቻ ምንድን ነው? የ goalkeeper ኡ ጉዳይ ነው። ራያ ቢጎዳ ምን ያህል እምነት አለ በዚህ በትንሹ በረኛ or ምናምን ምን ያህል እምነት አለው? አርሰናል በትላልቅ ጨዋታዎች ይዞ ውጤቱን ይዞ የመውጣት እድል ምን ያህል ነው? እስኪ ሌላው ጥያቄ ነው። እና ይሄን በአጠቃላይ team ውስጥ ተመለከተው የበፊቱን ቅድም እንዳልከው energy ስላሌለው ይሄ ፈጣን የሆነ pass ኦች አትመለከትም። ፈጣን የሆነ transition አትመለከትም። Ball circulation ኑ በጣም ደካማ ሆኗል። Mobility ው ጠፍቷል። እና ምናልባት ይሄን አርቴታ ይዞት የመጣው ፕላን ነው አላውቅም። ምክንያቱም ለምንድን ነው this season ቻምፒየንስ ሊግ ቁጥር ጨምሯል፣ የጨዋታ ቁጥሮች ጨምረዋል። ስለዚህ አሁን ከወዲሁ እንዳለፉት 2 ዓመት ባለን energy አውጥተን ከተጫወትን season ኡ አጋማሽ በኋላ ልንቸገር እንችላለን የሚል ግምት አስቦ ሆኖ intensity ውን ለመቀነስ ሆን ብሎ ያደረገው ከሆነ well አላቅም። ይሄንን መናገር አለ ምክንያቱም intensity ው በጣም ወርዷል እና ይሄንን አላቅም። ይሄንን አስበው ከሆነ በጣም ጥሩ ነው የኔ መልስ። ግን ይሄንን ነገር ነው ወይ ሜዳ ላይ ስትመለከት ስትል ጥርጣሬ ውስጥ ያስገባል። ምክንያቱም ተጫዋቾቹ 42 ኪሎ ሜትር ማራቶን የሮጡ ነው ይመስሉ ስትመለከታቸው ያላቸው ድካም ፊታቸው ላይ መጨረሻ ላይ። እና ምናልባት advantage ያለው ምንድን ነው? አሁን ሜሪኖ ተመልሷል በጉዳት።
ኦዴጋርድም ቅርብ ነው። ኦዴጋርድም ቅርብ ነው። ኦዴጋርድም ቅርብ ነው።
ኦዴጋርድም እንደዚሁ break አድርገዋል። የነዚህ የሁለቱ ተጫዋቾች ቦታ ደግሞ mid zone ላይ ስለሆነ የ team ኡን balance የሚጠብቁ፣ የ team ኡን rhythm tempo የሚቆጣጠሩ ተጫዋቾች ስለሆኑ የእነዚህ ተጫዋቾች ጥሬ energy፣ ጥሬ ጉልበት ይዞ መምጣት ለአርሰናል ተጨማሪ add የሚያደርገው ነገር ሊኖር ይችላል የሚል hope አለኝ፣ ምልህ ተስፋ ትይዛለህ እንጂ ከዛ ውጭ ግን አሁን እስካሁን በማየው ሁኔታ ግን አሁን እስከማየው ባለው ሁኔታ ግን ስትመለከት እኔ አርሰናል በትላልቅ team ኦች ላይ ችግር የለውም፣ defense ኡ ወጥሮለት ይወጣል። ግን ፊት ለፊት ያለው ከወገብ በላይ ያለው ስብስብ ውጤት ማይለውጥ ከሆነ መዝለቅ አይችልም፣ መዝለቅ አይችልም እና ይሄ አደጋ ነው።
ስለዚህ ሁሉም ላይ እንከኖች አሉ ነው። ዞሮ ዞሮ ሶስቱም ቡድኖች ላይ የምታነሳቸው ነገሮች አሉ ነው። ያ ሶስቱም ላይ ችግሮች ያለው ነው ያልከኝ።
ያ ሶስቱም ቡድኖች ላይ በደንብ እኔ ችግር እመለከታለሁ። ምናልባት እንግዲህ ከ3 ወር በኋላ ብዙ ጊዜ እንግዲህ የተጫዋቾች of course ለ injury የሚዳረጉት የተጫዋቾች ድካም የሚመጣው ከ3 ወር በኋላ ከ100 ቀን በኋላ ነው ይባላል። ማለት 3 ወር ጨዋታ ካረጉ በኋላ ነው ይባላል። እንግዲህ ምናልባት ይሄ እንግዲህ ከ3 ወር በኋላ ብለህ ከሄድክ ወደ ምንድን ነው ወደ January December አካባቢ ማለት ነው። ያኔ ደግሞ ከዛ እንትን ይመጣል ደግሞ ያ በየሳምንቱ በየ10 ቀን ውስጥ አራት ነው ሶስት ጨዋታው የሚመጣበት ሰዓት ነው እና እዛ ድረስ አይተን ከዛ በኋላ የሚሰጡንን feedback ለመመልከት በጣም አጓጓ ሶስቱም ቡድኖች ነው። የሶስቱም ቡድኖች ሊቨርፑል የ fixture ፊት ለፊት የ fixture አደጋ አለው። ሲቲ የዚህ የክሱ ነገር ትኩረቱን እንትን ብሎታል፣ ወጥሮታል። አርሰናል በተጫዋቾች የ energy as a team energy ማጣት ችግር ውስጥ ገብቷል እና ስለዚህ አሁን እነዚህ ሶስቱን ነገሮች ደግሞ አሁን ከ3 ወር በኋላ ደግሞ ምናልባት የቼልሲም ምልክቶች ይሰጣሉ። ማነው sorry የሲቲም ከ3 ወር በኋላ እናያለን ነገሩን። የሊቨርፑልንም አሁን በሚቀጥሉት 12 አንድ ወር 2 ወር ውስጥ ሞስ እንመለከተዋለን feedback ኡን። የአርሰናልንም ደግሞ በተመሳሳይ ሁኔታ እንግዲህ ከ international break በኋላ እነዚህ የሁለቱ ልጆች fresh ነት የሚሰጠው ተጽዕኖ ምን ያህል ነው ልንመለከተው እንችላለን። ይሄ ነው የምልህ ዴቭ።
በአካል እዚህ ላይ ጨምር እስኪ በቀረችን ትንሽ ደቂቃ።
እሺ፣ እንደው ዴቭ፣ ሁሴን ብዙ ነገሩን አንስቶታል። እንደው በየቡድኑ እንኳን ብታነሳ እንደው እኔ ከአርሰናል እነሳ። የአርሰናል ቅድም ሁሴን ያለውን ነገር በደንብ የሚያጠናክረው የሚመስለኝ ያው defense ኡ ምንም ጥያቄ የለውም። ዘንድሮ ስድስት ግብ ብቻ ነው የተቆጠረበት በፕሪሚየር ሊጉና
ግን ስድስትን ታውቃለህ፣ top six ኦችን ሶስት team ኦችን ገጥሞ ነው።
ትክክል። ትልልቆቹን ቡድኖች አግኝቶ ነው። በዛ ጨዋታ ላይ ደግሞ እንዳልከው የትኩረት ደረጃቸውም እጅግ የሚያስደንቅ ነበረ። ዋናው ለአርሰናል በነዛ ጨዋታዎች ነጥብ ይዞ እንዲወጣ ያደረገው defense ኡ በደንብ መከላከል በመቻላቸው ነው። ይሄ ከጉዳት ጋር የተገናኘውን ነገር ዴቭ እኔም share አደርጋለሁ የሁሴንን ሀሳብ። ከዚህ በኋላ የሚኖሩ አሁን እንደ ካይ ሃቨርትዝ አይነት ተጫዋች በጣም ብዙ ብዙ ኪሎ ሜትሮችን ነው በጨዋታ እየሸፈነ እየወጣ የምትመለከተው። ከዛም ውጭ ራይስ አለ፣
ተመሳሳይ cover ያደርጋል።
ተመሳሳይ እንደው የሳካ ጉዳይ ሲወድቅ ቀጣይ ሳምንት ላይኖር ይችላል ምናምን ብለህ ታስባለህ። ግን ያው በሳምንቱ ሲጫወት ታየዋለህና ሳካ እንኳን እኔ ይሄ ያው ከድካም ጋር የተገናኘ ነው እንጂ ከጉዳት ጋር ሰፋ ያለ ነገር ብዙም ይኖራል እስካሁን ስላላየን በእንደዚህ አይነት ነገር ከሳካ ጋር አላስብም።
የለውም
ግን አርሰናል አምናና ዘንድሮ ምን ተለየብህ ብትለኝ የተወሰነ አምና ዋንጫውን ቢያጣ እንኳን በጣም በሚጠበቁ በትልልቅ ጨዋታዎች ነጥቦችን እየያዘ እያሸነፈ ይወጣ ነበርና ያ ነገር ምንድን ነው? በተደጋጋሚ ያነሷለው momentum ኡን በጨዋታው የሆኑ ደቂቃዎች ላይ አርሰናል momentum ኡን በሚያጣበት በሚቸገርበት ሰዓት ተጫዋቾቹ suffer ለማድረግ በጣም ዝግጁ ናቸው እና ያን suffer አድርገው ቡድኑን በደንብ ተከላክለው ተጨማሪ ግቦች ሳይቆጠሩባቸው ጨዋታውን መልሰው momentum ኡን ወደ ራሳቸው ሲያመጡ እንመለከታለን። አሁን ግን ባለፉት ጥቂት ጨዋታዎች በአርሰናል ላይ እያየን ያለን ወይም ምልክት እየሰጠን ያለው ቡድኑ የሆነ ሰዓት ላይ momentum ኡን ሲያጣ ትኩረታቸውም ተጫዋቾቹን ትኩረታቸውን ያጣሉ። ግቦች እየተቆጠሩበት ወደ የሚያስቸግረው ነገር እየገባ ወደ ከዛ በኋላ እንግዲህ ወደ አሸናፊነቱ እየመጣ ነውና በዚህ ነገር እስከ የት ድረስ ይቀጥላል የሚለውና በጨዋታዎቹ አጋጣሚ የሚኖሩ መቸገሮች ላይ ያለው የመሰቃየት suffer የማድረግ እና ለዛ የሚኖረው ምላሽ ለአርሰናል ወሳኝ ይመስለኛል። ሌሎች ትልልቅ ጨዋታዎችና እንደዚህ ተደራራቢ ጨዋታዎችም ሲኖሩ አሁን እንግዲህ በተከላካይ ክፍሉም ላይ በደንብ depth ኡ ከፍ ብሏል የአርሰናል። እዚሁ እነዚህ ተጫዋቾች ላይ ጉዳት የማይኖር ከሆነ አርሰናል ጥሩ እንቅስቃሴ ሊያደርግ ይችላል እና ደግሞ መጠበቁ ከፍ እያለ በዋንጫ ፉክክሩ እየቀጠለ ሲመጣ የተጫዋቾቹ የሳይኮሎጂም ጉዳይ እነዚህን ነገሮች አሸንፈን እንወጣ ይሆን፣ ደጋፊን እያዳመጡ የሚጫወቱትን ነገር ማቆም አለባቸው ብዬ አስባለሁ እና ደጋፊን እየሰማ ከሆነ የምትሰጣቸው ውሳኔዎች ይሳሳታሉ። እንደዚህ አይነት ነገር አርሰናል ላይ ተመልክተናል። በካቻምናውም በአምናውም አንዳንድ ጨዋታዎች ላይ መቸገር ሲኖር የደጋፊን ማዳመጥ ያለ ይመስላልና ውሳኔዎች በሙሉ ሲሳሳቱ እንደዚህ አይነት ነገር ተመልክተናል። ሊቨርፑል ዴቭ አሰልጣኙ bold ናቸው። እኔ አሰልጣኙ አልተፈተኑም ብዬ ነው እስካሁንም የማስበው። እንደ ትሬንት አይነት
Bold ናቸው ስትል bold ምልህ በውሳኔ ነው ወይስ በመላጣቸው ማለት ነው?
በውሳኔያቸው ነው። ያው bold ነታቸው የታወቀ።
ሰዓትም ስላለቀ ነው። አጠር አድርገህ ብትሰጥበት ነው።
እሺ ዴቭ፣ እንግዲህ ቅያሬዎቻቸውን እንመለከታለን። አሁን እንደ ትሬንት አሌክዛንደር አርኖልድ አፍንጫውን ሲነፋ አንዳንድ ጨዋታዎች ላይ ተመልክተናልና ውጤት ከእጃቸው የሚወጣ ሲሆን ቡድኑ የሚሰጠው ምላሽ ምን አይነት ይመስላል? ከዛም ውጭ ደግሞ እንደው ማሟረት አይሁን እንጂ ዴቭ፣ በእንደዚህ አይነት ሁኔታ የሚቀጥሉ ከሆነ እና ውጤት መበላሸት የሚመጣ የሰውየው bold ነት እንዳለ ሆኖ እኔ መልበሻ ክፍሉንም እንዳያጡ ትፈራለሁ። ከዛ ውጭ እንደ ቫንዳይክ እንደ ሳላ አይነት ተጫዋቾች ትኩረታቸው ጨዋታ ላይ ብቻ አሁን ከዝውውር ጋር የተገናኙ ጉዳዮች ይነሳሉና ከነዚህ አይነት ተጫዋቾችም ጋር ከሜዳ ውጭ ያለ ነገር ሜዳ ውስጥ ችግር እንዳይፈጥርባቸው ተጫዋቾቹን ያሰጋኛል። ሲቲ በአምናው እየቀጠለ ያለ ነው ይመስለኝ ዴቭ። አምናም ቀስ እያለ ነው ወደ ውድድሩ የገባው። ጉዳት ላይ ያሉ ተጫዋቾች ሲመለሱ የመጨረሻዎቹን 2 ወራት በደንብ ሁሴን volatile ይላል። በዛ ሰዓት የሚችለው የለም እና አሁን ግን ባሉት ጥቂት ጊዜያት አሁንም resilient ሆኖ መቀጠል የሚችል ከሆነ ሲቲ እስከ መጨረሻው የዋንጫ ፉክክር ላይ ይቆያል የሚል እምነት አለኝ። እስከዛ ግን አሁን እንደምናየው እንደ ፉላሙ ጨዋታ ከዚህም አስቀድመው እንደነበሯቸው ከበድ ከበድ እንኳን ባይሉም በወረቀት ላይ፣ ነገር ግን በእንቅስቃሴ ብሬንትፎርዱን ጨዋታ ትመለከታል። Even ሜዳው ላይ ነው እየተቸገረ ያለው ሲቲ። ሜዳው ላይ አራት አምስት እያገባ የሚያሸንፈው ቡድን ይገባበታል። ቢያንስ ጎሎቹን እንኳን ቢያስቆጥር እየገባበት ነውና ተከላካይ ክፍሉም መረጋጋት የማይኖረው ከሆነ ሌላ መቸገር ውስጥ የሚገባ ይመስለኛል ማንቸስተር ሲቲ። እነዚህ ይመስላሉ።
እናብቃ እንግዲህ almost አንድ ሰዓት ያህል ቆይታ አድርገናል ከአድማጭ ተመልካቾች ጋር። የዛሬው ቆይታችን ይህንን ይመስላል። እንግዲህ international break ነው ሳምንቱ። በዛ መሀል በሚኖሩ ጉዳዮች ላይ ደግሞ እኔና በአካል እንደተለመደው ደግሞ እሑድ ሁሴን ይቀላቀለናል ለሰኞ የሬዲዮ ፕሮግራም ማለት ነው።
ያሚን ያማል ፍራንስ ፉትቦል ላይ እንግዳ ሆኗል። ከ10 ቀን በፊት ሰፊ interview ሰጥቷል። እንግዲህ ሰው ደግሞ እንደዚህ የሮድሪን አላነበበም እንጂ እሱን ብናቀርብ ደስ ይለኝ ነበር።
ያው እስኪ ይኸውና ምን እንደሚሆን እናደርገዋለን። ይዘን ለመቅረብ እሱንም ጥረት እናደርጋለን። የነበረን ጊዜ ግን ለዛሬ አብቃ። መልካም ጊዜ እናንተም ብያለሁ። አድማጭ ተመልካቾችንም እንዲሁ አመሰገንኩኝ። Bye bye።
Bye bye።
ሰላም ሁኑ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።